ጤና ይስጥልኝ የተወደዳችሁ የኦንሊ ኢትዮጵያ ኒውስ ቤተሰቦች፣ እንዴት ናችሁ? አሁን የደረሱን መረጃዎችን ይዘን ቀርበናል። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ like በማድረግ አብሮነታችሁን አሳዩን። ወደሚከተሉት አመያት ዜናዎች አልፋለሁ። እስከ ፍጻሜው ድረስ አብራችሁን ቆዩ።
ወርቅ ያመጡ አትሌቶቻችን በአዲስ አበባ 500 ካሬ ሜትር የመሬት ስጦታ ተበረከተላቸው። ስጦታቸው የተበረከተው በከተማዋ አስተዳደር ካቢኔ ውሳኔ ነው። አትሌት ለተሰንበት ግደይ 500 ካሬ ሜትር፣ አትሌት ጎይቶም ገብረስላሴ 500 ካሬ ሜትር፣ አትሌት ታምራት ቶላ 500 ካሬ ሜትር፣ አትሌት ጉዳፍ ጸጋዬ ልዩ ተሸላሚ 500 ካሬ ሜትር መሬትና ወርቅ ቅብ እናመሰግናለን የሚል ስጦታ ተበርክቶላቸዋል። የአዲስ አበባ ከተማ አስተዳደር ሽልማት በካቢኔ ውሳኔ ለመላው የኢትዮጵያ አትሌቲክስ ልዑክ ቡድን 10 ሚሊዮን ብር የወርቅ ቅብ ሰሃን እናመሰግናለን የሚል ለኮማንደር አትሌት ደራርቱ ቱሉ፣ አትሌት ዳዊት ስዩም 250 ካሬ ሜትር፣ አትሌት መቅደስ አበበ 250 ካሬ ሜትር፣ አትሌት ወርቅ ውሃ ጌታቸው 350 ካሬ ሜትር፣ አትሌት ለሜቻ ግርማ 350 ካሬ ሜትር፣ አትሌት ምስጋና ገረመው 350 ካሬ ሜትር አበርክቶላቸዋል። በኦሪገን 18ኛው የዓለም አትሌቲክስ ሻምፒዮና ተሳትፎ ከዓለም ሁለተኛ ደረጃ ይዞ ያጠናቀቀው የኢትዮጵያ አትሌቲክስ ብሔራዊ ቡድን የተሰጠው ሽልማት ዝርዝር፦ በቡድኑ በልዩ ልዩ ስራ ላይ የተሳተፉ አቶ ቃሲም ገመዳ የብሔራዊ ቡድን ወጌሻ 50 ሺህ ብር፣ ወይዘሮ ቅድስት ታደሰ ረዳት ሐኪም 75 ሺህ ብር፣ ዶክተር አያሌው ጥላሁን የብሔራዊ ቡድን ሐኪም 85 ሺህ ብር፣ አቶ ከተማ ይፍሩ official አባል 50 ሺህ ብር፣ ወይዘሮ ማስተዋል ሞላልኝ 50 ሺህ ብር፣ አቶ ስለሺ ብስራት የኮሚሽን ጉዳይ መሪ 75 ሺህ ብር፣ አቶ ዮሐንስ እንግዳው 85 ሺህ ብር፣ ዶክተር በዛብህ ወልዴ የስራ አስፈጻሚ አባል 85 ሺህ ብር፣ አቶ ሳሙኤል ብርሃኔ ምክትል የቴክኒክ ቡድን መሪ 85 ሺህ ብር፣ አቶ አስፋው ዳኜ የቴክኒክ ቡድን 100 ሺህ ብር፣ ኮሎኔል ማርቆስ ገነት ምትኬ ቡድን መሪ 85 ሺህ ብር፣ የአትሌቶች አሰልጣኞች አብዮት ተስፋዬ 50 ሺህ ብር፣ ሙሉቀን ፍሬው 50 ሺህ ብር፣ ወንድዬ ደሳለኝ 50 ሺህ ብር፣ ጌታነህ ተሰማ 50 ሺህ ብር። ያሰለጠኗቸው አትሌቶች ዲፕሎማ ያገኙ አሰልጣኝ ተሾመ ከበደ 75 ሺህ ብር፣ አሰልጣኝ ሀብታሙ ግርማ 75 ሺህ ብር፣ አሰልጣኝ ብርሃኑ መኮንን 75 ሺህ ብር፣ አሰልጣኝ ንጋቱ ወርቁ 75 ሺህ ብር፣ አሰልጣኝ ኢሳ ሸቦ 75 ሺህ ብር፣ አሰልጣኝ ሁሴን ሽቦ 75 ሺህ ብር። ያሰለጠኗቸው የአትሌቶች ሜዳሊያ ያገኙ አሰልጣኝ ኢብራሂም ዳኜ 100 ሺህ ብር፣ አሰልጣኝ ደቻሳ ኃይሉ 100 ሺህ ብር፣ አሰልጣኝ ከፍያሉ አለሙ 150 ሺህ ብር፣ አሰልጣኝ ስንታየው ካሳሁን 150 ሺህ ብር፣ አሰልጣኝ ይርፉ ብርሃኑ 150 ሺህ ብር፣ አሰልጣኝ ገመዶ ደደፎ 200 ሺህ ብር፣ አሰልጣኝ ሀጂ አዲሎ 200 ሺህ ብር፣ አሰልጣኝ ኃይሌ እያሱ 200 ሺህ ብር፣ አሰልጣኝ ሁልፉ ሂደጎ 300 ሺህ ብር። አትሌቶች ተሳትፎ ያደረጉ 10,800 ሜትር፣ 33,000 መሰናክል፣ 5000 ሜትር፣ 1500። ታደሰ ወርቁ 50 ሺህ ብር፣ እሸቴ በክብሬ 50 ሺህ ብር፣ ጌትነት ዋለ 50 ሺህ ብር፣ ሰይፉ ቱራ 50 ሺህ ብር፣ ሰለሞን ባረጋ 50 ሺህ ብር፣ ድርቤ ወልተጂ 50 ሺህ ብር፣ ፍሬወይን ኃይሉ 50 ሺህ ብር፣ ሂሩት መሸሻ 50 ሺህ ብር፣ ኤርሚያስ ግርማ 50 ሺህ ብር፣ ሀብታሙ አለሙ 50 ሺህ ብር፣ ጫሉ ዲቦ 50 ሺህ ብር፣ ሌሊሳ ዲሲሳ 50 ሺህ ብር፣ አባባል የሻነው 50 ሺህ ብር፣ ጥላሁን ኃይሌ 50 ሺህ ብር፣ ሙክታር አንድሪስ 50 ሺህ ብር፣ ሂሩት መሸሻ 50 ሺህ ብር፣ ኤርሚያስ ግርማ 50 ሺህ ብር፣ ሀብታሙ አለሙ 50 ሺህ ብር፣ ሲምባ አለማየሁ 50 ሺህ ብር፣ ኃይሎ ማርያም አማረ 50 ሺህ ብር፣ ሳሙኤል አባተ 50 ሺህ ብር፣ አክሱማዊት እምባዬ 50 ሺህ ብር፣ ሳሙኤል ተፈራ 50 ሺህ ብር፣ ጫሉ ቲሳ 50 ሺህ ብር፣ አባበል የሻነው 50 ሺህ ብር፣ እሸቴ በክሬ 50 ሺህ ብር ዲፕሎማ ያገኙ ዮሚፍ ቀጀልሳ 150 ሺህ ብር፣ ታደሰ ለሚ 150 ሺህ ብር፣ ቶሎሳ ቦደና 150 ሺህ ብር፣ ቦሰና ሙላት 150 ሺህ ብር፣ በሪሁን አረጋዊ 150 ሺህ ብር፣ እጅጋየሁ ታየው 150 ሺህ ብር ሲደመር ለቡድን ስራ 500 ሺህ ብር፣ ጌትነት ዋለ 150 ሺህ ብር፣ ነሐስና ከዛ በላይ ያመጡ ዳዊት ስዩም 700 ሺህ ብር፣ መቅደስ አበበ 700 ሺህ ብር፣ ወርቅ ውሃ ጌታቸው 1 ሚሊዮን ብር፣ ለሜቻ ግርማ 1 ሚሊዮን ብር፣ ምስጋና ገረመው 1 ሚሊዮን ብር። ወርቅ ያመጡ አትሌቶቻችን ለተሰንበት ግደይ 1.5 ሚሊዮን ብር ሲደመር 500 ሺህ ብር ለቡድን ስራ፣ ጉዳፍ ጸጋይ 2.5 ሚሊዮን ብር ሁለት ሜዳሊያ በማምጣቷ፣ ታምራት ቶላ 1.5 ሚሊዮን ብር ሲደመር 250 ሺህ ብር ሪከርድ በመስበሩ፣ ጎይቶም ገብረስላሴ 1.5 ሚሊዮን ብር ሲደመር 250 ሺህ ብር የሻምፒዮናውን ሪከርድ በመስበሯ ልዩ ሽልማት የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ኮሎኔል አትሌት ደራርቱ ቱሉ 40 ግራም የአንገት ሐብል፣ የቡድን መሪ አቶ ተፈራ ሞላ 100,000። ከጋራ መኖሪያ ቤቶች ጋር በተያያዘ ከ2 ሳምንት በፊት በቁጥጥር ስር የዋሉ ስምንት ግለሰቦች ላይ በድጋሚ ለፖሊስ 14 የምርመራ ቀናት ተሰጠ። ለፖሊስ የምርመራ ጊዜውን የሰጠው ዛሬ አርብ ሐምሌ 22 2014 የዋለው የፌዴራል ከፍተኛ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ነው። የምርመራ ጊዜው የተፈቀደባቸው ተጠርጣሪዎቹ የአዲስ አበባ ከተማ የቴክኒክ ሙያ ስልጠናና ቴክኖሎጂ ልማት ቢሮ እና የቤቶች ልማትና አስተዳደር ቢሮ ሰራተኞች የነበሩ ናቸው። ከተጠርጣሪዎቹ ውስጥ የአዲስ አበባ ቴክኒክ ሙያ ስልጠናና ቴክኖሎጂ ልማት ቢሮ ምክትል ኃላፊ አቶ አብርሃም ሰረሞን ይገኙበታል። የፌዴራል ከፍተኛ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት በዛሬው ውሎ ከፖሊስ የምርመራ ምዝገባ በርካታ ስራዎች መስራታቸውን ተገንዝበናል ብሏል። የወንጀሉ ውስብስብነት ተጨማሪ የምርመራ ጊዜ ለመስጠት ምክንያታዊ ነው ያለው የጊዜ ቀጠሮ ችሎቱ፣ በዚህም መሰረት 14 ተጨማሪ የምርመራ ቀናት ለመርማሪ ፖሊስ መፈቀዱን ማስታወቁን ኢትዮጵያ ኢንሳይደር ዘግቧል። ኮማንደር አትሌት ደራርቱ ቱሉ በብሔራዊ ቤተ መንግስት ከተናገረችው እነሆ ይዤላችሁ ቀርቤያለሁ። እንደምናውቀው የትግራይ አትሌቶች ቤተሰብ የማግኘት እድል አሁንም አላገኙም። ክብርት ፕሬዚዳንታችን በእርግጠኝነት ይህንን ነገር ይቀርፋሉ ብዬ ገምታለሁ። መንግስታችን ይህንን ነገር ይቀርፋል ብለንም እናስባለን። ምክንያቱም ደስታችን እውን እንዲሆን ለሚቀጥለው በሙሉ ልብ እንድንሰፍን አትሌቶቻችን አሉን፣ እዛ ትግራይ አትሌቶች አሉን፣ አልመጡልንም። እዛ ባሉበት ስራቸውን እንዲጀምሩ አስፈላጊ አትሌቶች እዚህ እንዲመጡ አስፈላጊውን ነገር ደግሞ መንግስት ከነዚህ አትሌቶች መንገድ ከፍቶ መሰረታዊ ነገሮች ብዙ አሉ። እሱን መንግስት ያውቀዋል። እነዛ ሁሉ ነገሮች እንዲሆኑልን በጣም እንፈልጋለን። መንግስታችንን በትህትና እንጠይቃለን። በእርግጥ መንግስታችን ፈቅዶ ምናልባትም የትግራይ ብሔራዊ ክልላዊ መንግስት ካልፈቀደ ስለማይሆን በእርግጠኝነት የትግራይ ብሔራዊ ክልላዊ መንግስት ይህን ከግምት አስገብቶ እነዚህ አትሌቶች ቤተሰቧቸውን የሚያገኙበት ሁለት መንግስቶችን የሚመለከት አካላት ይህን ያደርጋል ብዬ ነው የማስበው ስትል ተደምጣለች።